ጤና ይስጥልኝ፣ እንዴት ናችሁ? ሰላም ጎሳዬ ነኝ። ይህንን channel subscribe በማድረግ ጀምሩ። ፕሮግራሙን ከወደዳችሁት ደግሞ like እና share እንድታደርጉ በትህትና እጠይቃችኋለሁ። ዛሬ እንግዲህ መለስ ብለን የሃቫትስን ጉዳይ እናነሳለን። ይሄንን ደግሞ ያስታወሰው የቪርትስ ጉዳይ ነው። አያይዘን የሁለቱን ጉዳይ እናነሳለን። ሁለቱም ከጀርመን ቡንደስሊጋ ከባየር ሌቨርኩሰን በከፍተኛ ወጪ ወደ እንግሊዝ ፕሪሚየር ሊግ የመጡ ናቸው። ወደ ተለያየ ክለብ፣ ሃቫትስን በአርሰናል እና በቼልሲ፣ ቀድሞ በቼልሲ ከዛ ደግሞ አሁን በአርሰናል፣ ደግሞ የወደፊቱ በጣም ኮከብ ይሆናል ተብሎ የሚጠበቀው ፍሎሪያን ቪርትስ ወደ ሊቨርፑል መጥቷል። በክረምቱ ሊቨርፑልን ከተቀላቀሉ ተጫዋቾች መካከል አንደኛውና ብዙ የሚጠበቅበትም ነው። በሚቀጥለው የውድድር ዘመን ሊጉ ሲጀመር ለማየት የሚያጓጓ አንደኛው ተጫዋች ነው እና ፍሎሪያን ቪርትስ አሁን ወደ ሊቨርፑል መጥቷል። ግን ለመልመድና ለማደግ ልክ እንደ ካይ ሃቫርትስ በቼልሲና በአርሰናል እንደነበረው ዘግይቶ የሚነሳ ነው ወይስ ደግሞ በፍጥነት የሚያድግ፣ ቡድኑንም transform የሚያደርግ ተጫዋች ነው የሚለውን ነገር አብረን አያይዘን እናነሳለን። በዛው ደግሞ ከጀርመን ቡንደስሊጋ ወደ እንግሊዝ ፕሪሚየር ሊግ የመጡ ያልተሳካላቸው፣ መካከለኛ ብቃት የነበራቸውና እንደዚሁም ደግሞ በጥሩ የሚገለጡም አሉ ከድሮም ጀምሮና እነሱን እያነሳን እንቆያለን። ያለምንም ሌላ ምክንያት በሊቨርፑል ክብረ ወሰን የሆነ የፍሎሪያን ቪርትስ ዝውውር ከሀገሩ ልጅ ጋር ይነጻጸራል። በአመጣጡ አይነት ሁለታቸውም እንዳልኩትም ከሌቨርኩሰን ነው የመጡት እና ደግሞ በወጣባቸውም የዝውውር ዋጋ ምክንያት እነዚህ ሁለት ተጫዋቾች ይመዘናሉ። ሌላው ነገር ቀርቶ በሁለቱ ብቻ ማነጻጸር ይቻላል። እንግዲህ የፍሎሪያን ቪርትስ ዝውውር ሊቨርፑልን ለመቀላቀል ባየር ሌቨርኩሰንን የለቀቀውና ለዝውውሩ ብዙ ገንዘብ ያስወጣው ይሄ ዝውውር ሁኔታ ካይ ሃቨርትስ በ2020 ወደ ቼልሲ ያደረገውን ዝውውር የሚያስታውስ ነው ማለት ይቻላል። ያኔ ሃቫርትስ በጀርመን ምርጡ young talent ነበር እንደምታስታውሱት። እናም በአውሮፓ ያሉ ትልልቅ ክለቦች ትኩረትንም የሳበ ነበረ። ፍላጎት እንዲያድርባቸው ተጫዋቹን ለማግኘት ማለት ነው ያደረገ በጣም ግሩም ተጫዋች ነበረ። በወቅቱ በሌቨርኩሰን የነበረው ወጣቱ ካይ ሃቨርትስ። ባየር ሙኒክ እንግዲህ ተጫዋቹ ክለቡን እንዲቀላቀል ፈልጎ ነበረ። ከቡድኑ ጋር እንዴት ሊስማማ፣ እንዴት fit ሊያደርግ ሁሉ እንደሚችል ለማብራራት የሄደበት ርቀት በጣም የሚደንቅ ነበረ፣ ሀቫርትስን ለማግኘት ማለት ነው። ነገር ግን በይፋ በተጫዋቹ ዝውውር ላይ አልተጫረተም ባየር ሙኒክ። ምክንያቱ ደግሞ ሌቨርኩሰን የጠየቀው ውድ ዋጋ ስለነበረ ነው። ሪያል ማድሪድ ፋይናንስ ላይ ቁጥብነት ነበረበት በዛ ወቅት፣ እንግዲህ financial ገደብ ነበረ፣ ብዙ ወጪ ከማውጣት መቆጠብም ነበረበት። ያ ወቅት እንግዲህ በኮቪድ ወረርሽኝ ወቅት ችግር ውስጥ የነበረበት ጊዜ ነው እና ለነገሩ እንዲህ ያለ ነገር ያጋጠማቸው በበጀታቸው ትንሽ ብቻ የሆኑ ሳይሆን እንደነ ሪያል ማድሪድም ያሉ ትልልቅ ክለቦች በዚህ ሁኔታ ውስጥ financial ገደብ ውስጥ ገብተው ነበር። ቁጥብነት ያስፈልጋቸው ነበር እና አሁንም በዛ ወቅት ያንን ማድረግ ስላልቻለ ሪያል ማን ነው ባየር ሙኒክ እንደዚሁ የተጫዋች ፈላጊ ቢሆንም ብዙ አወራ። ሪያል ማድሪድም የተጫዋቹ ፈላጊ ሆነ፣ ግን ደግሞ በዚህ በዋጋው ምክንያት ሸሽተዋል ሁለቱም። ስለዚህ ቼልሲ ከ transfer እገዳው በኋላ፣ እንደምታስታውሱት እገዳ ተጥሎበት ነበረ። የፍራንክ ላምፓርዱን ጊዜ የምታስታውሱ ይመስለኛል። በቼልሲ በጣም የሚገራርሙ ወጣት ተጫዋቾችን ያየንበት ነው። በግዴታም ቢሆን ተጫዋቾችን ከአካደሚ ማውጣት እና ወደ ዋናው ቡድን ማሳደግ ያስፈልግ ነበረ። በጣም አሪፍ አሪፍ ተጫዋቾችን ተመለከትን። የሜሰን ማውንትም ጊዜ በዛ ወቅት የሚታወስ ነው እና ከዛ ከተጣለበት ተጫዋቾችን የማዘዋወር እገዳ በኋላ በቡድኑ እንግዲህ አንዳንድ ቦታዎችን ለማጠናከር አዳዲስ እጩዎችን በመመልመል ላይ ነበር እና በዚህ መሀል ነው እንግዲህ ተፍ ብሎ የተነሳው የካይ ሃቨርትስን ጉዳይ ሲሰማ። እዚህ የዝውውር ጉዳይ ውስጥ ለመግባት ያ ብቻ አይደለም፣ በዝውውሩም ተስማማ። ደግሞ ቼልሲ ክብረ ወሰን በሆነ ዋጋ 71 ሚሊዮን ፓውንድ ከፍሎ ተጫዋቹን ወደ ቼልሲ ስታምፎርድ ብሪጅ አመጣው። ወደ ቪርትስ ስንመጣ ደግሞ ከእሱ ጋር ለማያያዝ አሁን አሁን እንግዲህ ከቡንደስሊጋ ወደ ፕሪሚየር ሊግ የሚደረጉ ዝውውሮች እየተለመዱ ነው፣ ወይም ደግሞ አዲስ አይደለም። ብዙ ዝውውሮችን እንሰማለን። ከጀርመን ቡንደስሊጋ ወደ እንግሊዝ ፕሪሚየር ሊግ የሚመጡ ተጫዋቾች በርከት ብለዋል። ማንቸስተር ሲቲ የተጫዋቹ ፈላጊ ነበር፣ ቪርትስን የግሉ ለማድረግ እሱን የማስፈረም፣ በቡድኑ የማካተት ትልቅ ፍላጎት ነበረው። ነገር ግን የ22 ዓመቱ ወጣት ልቡ የተሸነፈው ለሊቨርፑል ነው።
በፍጥነት ነበር ከሊቨርፑል ጋር በፍቅር የወደቀው ማለት ይቻላል። ባየር ሙኒክ ተጫዋቹን ለአመታት ተከታትሎታል። ጉዳዩን ጉዳይ ብሎ ብዙ ጊዜ ይዞት ነበረ። በሰፊው ሲገመግመውም ቆይቷል። ነገር ግን በሊቨርፑልና ቪርትስ መሀል የተፈጠረውን ሲመለከት ራሱን ገለል ማድረግ ነበረበት እና እንደውም ያሰበው ልክ የሁለቱን ግንኙነት ሲያይ የተሸነፈውን ጦርነት እየተዋጋ እንደነበር የገባው አይነት ስሜት ነበረ በወቅቱ የነበረው እና በተጫዋቹ ላይ የነበረውንም ሀሳብ ሙሉ በሙሉ አነሳ። ሪያል ማድሪድ እዚህ ውስጥ መቆየት በድርድር ጊዜ ማጥፋትም አልፈለገም። አሰልቺ በሆነ መነዛነዝ ውስጥም አልገባም። ምክንያቱም ያውቅ ነበር ይሄንን። አዲሱ የቡድኑ አሰልጣኝ ሻቪ አሎንሶ ነው። ሻቪ አሎንሶ ደግሞ ቪርትስን በባየር ሌቨርኩሰን ያሰለጠነው አሰልጣኝ ነው። ስለዚህ ከእሱ ጋር ቅርበት አለው፣ ያውቃል ሁሉንም። የተጫዋቹ ልብም በማን እንደተጠመደና የት እንደሚያርፍ ያውቅ ነበር። ስለዚህ ሪያል ማድሪድ ገፍቶ አለመሄዱ በሻቪ አሎንሶም በኩል እርግጠኝነት ተገኝቶበት ሊሆንም ይችላል። እንግዲህ ሁለቱ ዝውውሮች ምንም እንኳን የተለያዩ ምክንያቶች ቢኖሯቸውም የሚያመሳስሏቸው ደግሞ መሰረታዊ ነገሮች አሉ። ሊቨርፑል ባለፈው የዝውውር መስኮት እንግዲህ እንደምታውቁት በንቃት አልተሳተፈም ነበረ። አሁን ደግሞ በጣም aggressive ሆነው ከሚሳተፉ ትልልቅ ክለቦች መካከል አንዱ ሊቨርፑል ነው። በአንድ ኮከብ ተጫዋች ላይ ብዙ ገንዘብ ወጪ እንዲያደርግ ፈቅዶለታል፣ ያኔ ተጫዋቾችን አለማዘዋወሩ። በዛ ላይ ደግሞ ከጀርመን ወደ እንግሊዝ ሌላ በጣም በውድ ዋጋ የተፈጸመ ዝውውር፣ ልክ እንደ ካይ ሃቨርትስ ወደ ቼልሲ እንዳደረገው ዝውውር ማለት ነው። የቪርትስ ዋጋ በሊቨርፑል ክብረ ወሰን ነው ለ outfield ተጫዋች የተከፈለ። በ16 ሚሊዮን ፓውንድ ውስጥ ደግሞ የተካተተው add-ons የሚሰራ ከሆነ፣ ከተሳካና ከተፈጸመ ደግሞ ቪርትስ ከቡንደስሊጋ ክለብ በውድ ዋጋ የተዘዋወረ ተጫዋች ይሆናል። እናም በፕሪሚየር ሊግ ክለብ በአንድ ተጫዋች ላይ የተደረገ ከፍተኛው ወጪም ይሆናል ማለት ነው። ይሄ እንግዲህ በግልጽ የሚታይ መመሳሰል ነው። ነገር ግን ሊቨርፑል ነገሮችን፣ ሁኔታዎችን ከዚህ በላይ እንዳይመሳሰሉባቸው ይፈልጋል፣ ደግሞም ተስፋ ያደርጋል። መመሳሰሉ ከዚህ ባይሰፋ ይበልጣል። ከዚህ በኋላ ከካይ ሃቫርትስ ጋር ያለው ነገር በ2021 የቻምፒየንስ ሊግ ፍጻሜ ጨዋታ ማንቸስተር ሲቲ ላይ የአሸናፊነት ጎል ከማስቆጠሩ ውጪ እንግዲህ እንደምታውቁት ሃቫርትስ በቼልሲ ያሳለፈው ጊዜ ስኬታማ ነበር ለማለት አያስደፍርም። ጉብዝናውም እንዲሁ በተጠበቀው መጠን አልተገለጠም፣ ያንን አልተመለከትንም። ሃቫርትስ elegance ነው፣ ባለግርማ ሞገስ በመሆኑ ይታወቃል። Technical ጥራት ያለው ተጫዋች ነው። Physicality ውም የሚታወቅበት ነገር ነው። ሃቫርትስ ከቪርትስ የተለየ ተጫዋች ነው። ቪርትስ እንግዲህ የበለጠ dynamic dribbler ነው። ከኳስ ጋር የሚሮጥ ነው። Skillful footwork ያለው ነው። የተጋጣሚን ተከላካይ በፍጥነት ማለፍ የሚችልና tactical advantage ለመውሰድ ደግሞ wide ወይም flank channel ኦችን exploit የሚያደርግና የማጥቃት እድሎችን ለመፍጠር ወደ ውስጥ የሚገባ ተጫዋች ነው። እንግዲህ ቪርትስ እነዚህን ቀላቅሎና አጣምሮ የያዘ ሙሉ ተጫዋች ነው ማለት ይቻላል። በተጨማሪም የሊጉን ዋንጫ ባሸነፈው ሊቨርፑል ቡድን ውስጥ በተለያየ አሰላለፍ fit ማድረግ ይችላል። እንግዲህ በዚህ ዙሪያ የሰራሁት አንድ ፕሮግራም አለ። ፍላጎታችሁ ከሆነ አድማጮች ይህንን እንድታደምጡ ልጋብዛችሁ። ፍሎሪያን ቪርትስ በሊቨርፑል እንዴት fit ያደርጋል? በ10 ቁጥር በግራ ክንፍ ወይም ደግሞ በፌርሚኒዮ type role በየትኛው ሊሰለፍ ይችላል እና እንዴት ይስማማል የሚለውን ፕሮግራም የዳሰስኩበት አለ። እሱን መለስ ብላችሁ እንድታዩ እጋብዛችኋለሁ። ከዚሁ ጋር ግን በተያያዘ ወደ ሊቨርፑል ከመጣ በኋላ በዚህ ሁኔታ ከመስማማት በኋላ በተጠቀሰው የአሰላለፍ ሁኔታ እሳቸው በመረጡት አርኔ ስሎት ይሆነኛል ባሉት ሁኔታ ካሰለፉት በኋላ መቼም የልጁ versatility ይታወቃልና ብዙ እድል ነው የሚሰጣቸው። ግን fit ያረጋል በተባለበት ቦታ ከተሰለፈስ በኋላ እንዴት ባለ ብቃት ይገለጣል? በአጠቃላይ ከጀርመን ቡንደስሊጋ ወደ እንግሊዝ ፕሪሚየር ሊግ የሚያደርገው ሽግግር እየተሳካ ይሆናል የሚለው ጥያቄ ነው። እንግዲህ ሃቫርትስ ብዙ ተብሎለት ብዙ ተወርቶለት ነበር፣ ግን እንደተጠበቀው በጣም ውጤታማ ያልሆነ፣ ከጀርመን ወደ ፕሪሚየር ሊግ ተዘዋውሮ ያልተሳካለት ብቸኛ ተጫዋች ግን አልነበረም። ሃቫርትስ ቲሞ ቨርነርን ታስታውሳላችሁ። እሱም እንደዚሁ በቼልሲ፣ ሊሮይ ሳኔ በማንቸስተር ሲቲ በ2020 ክለቡን ከመልቀቁ በፊት ተከታታይ ወጥ አቋም አለማሳየቱን እናስታውሳለን። ነገሩን በስፋት ለማየት ግን በአንድ ወቅት እንዲሁ የወደፊት የጀርመን የ midfield ልቡ የተባለለት እና አሁን ጨርሶ የጠፋው እና የተረሳው ማንም የማያስታውሰው ማክስ ማየ የተባለ ተጫዋች በ2018 በ22 ዓመቱ ክሪስታል ፓላስን ተቀላቅሎ ነበረ። አሁን እንግዲህ በሳይፕረስ ሲፕሪየት ሊግ ላይ እየተጫወተ ነው። ለአፖል ነው የሚጫወተው። ይሄ ቡድን ግን በዛኛው ሊግ 29 ጊዜ ቻምፒዮን የሆነው ቡድን ነው። ለማንኛውም ግን ይሄ ተጫዋች ከጀርመን ቡንደስሊጋ ወደ እንግሊዝ ፕሪሚየር ሊግ መጥቶ ብዙ የተባለለት የሚያድግ የሚበለጽግ እንደሆነ ሲጠበቅ አሁን ጭራሽ ተረስቶ ማንም የማያስታውሰው ተጫዋች ሆኗል። ቬርትስ እንግዲህ ይሄንን trend መቀየር ይችል እንደሆነ እንመለከታለን። ተጫዋቹን ግን በቋሚነት ያዩትና የተከታተሉት አይጠራጠሩትም። በተለይ የቡንደስሊጋ ተከታታይ ከሆናችሁ የዚህ ልጅ ብቃት በደንብ ታውቃላችሁ። ደግሞም አሁን ቬርትስ ሲባል ብዙ footage ኦችንም እንደምትመለከቱ አስባለሁ እና በጣም ጥራት ያለው የሚገርም ተጫዋች ነው። ቪርትስ በሊቨርፑል ስኬታማ እንደሚሆን ያሳመነኝ አንድ ምክንያት ራሱን በደንብ ይጠብቃል ይላል የቀድሞ የሊቨርፑል አማካይ ዲትማር ሃማን። በ1998 ከባየርን ኒውካስልን ለመቀላቀል ከጀርመን ወደ እንግሊዝ የተዘዋወረ ተጫዋች ነው። ይሄ ተጫዋች በወቅቱ ልክ እንደ street kid ነው ይለዋል ሀቫትስን ሲገልጸው። አይለግምም፣ ፈተናዎችን ይጋፈጣል። በሚቀጥለው የውድድር ዘመን ከሊቨርፑል ዋና ተጫዋቾችም አንዱ ይሆናል። በፕሪሚየር ሊግ የሚገጥመውን አካላዊ መልክ ወይም ፍትጊያ አያስጨንቀውም፣ አያስፈራውም ይላል ሀማን ስለ ቪርትስ ሲናገር። ወደ እንግሊዝ ጀርመናውያን ተጫዋቾች እንዲሁ ያልተሳካላቸው የተሳካላቸው ጥሩ ሆነው የታዩ ተጫዋቾች እንደዚሁ አሉ። ግን ደግሞ ያልተሳካላቸውንም በዚሁ መጠን እያነሳን እንሄዳለን። በእርግጥ ከድሮም ጀምሮ ማንሳት ካለብንና ማስታወስም ከቻለን እንደ ዮርገን ክሊንስማን በቶተናም ተጫውቷል። በቶተናም ሆትስፐር። ሚሼል ባላክን በቼልሲ ታስታውሱታላችሁ። ሜትር ከ88 የሚረዝመው በ passing range እና ጠንካራ shoot ኦቹ እንዲሁ በአካላዊ ጥንካሬው የሚታወቅ midfielder ነው። እሱም ግን በባየር ሌቨርኩሰን ተጫውቷል። በባየር ሙኒክ በኩል ወደ ቼልሲ ከተዘዋወረና ከቼልሲ ከወጣ በኋላ በሁለት የተለያዩ የውድድር ዘመናት ለሌቨርኩዝን ተጫውቷል። ያንን ተጫዋች በቼልሲ እናስታውሰዋለን። ኤልካይ ጉንዶጋን በደንብ በማንቸስተር ሲቲ በቃ የሚደንቅ ተጫዋች ነው። እይታው፣ athleticism፣ ጥንካሬ፣ ፍጥነት፣ ንቃትና ብርታትን አጠቃሎ የያዘ ተጫዋች ነው። የ leadership ብቃቱም እንደዚሁ ሌላኛው መገለጫው ነው የዚህ ተጫዋች። እንደውም በዶርትሙንድ እና ማንቸስተር ሲቲ አብሮት የሰሩት ትልልቅ elite አሰልጣኞች እና ዘመናዊ አሰልጣኞች የርገን ክሎፕ እና ፔፕ ጓርዲዮላ የተሟላ አማካይ ይሉታል ስለ ኤልካይ ጉንዶጋን ሲናገሩ። ሌላም ተጫዋች ማንሳት ካስፈለገ ደግሞ ፓስካል ግሮስን ማየት ይቻላል። በብራይተን ኤንድ ሆቭ አልቢዮን እናየዋለን። ከቀደሙት ደግሞ ሌላ እንደ ፔ ሜርትሳከር በአርሰናል እንግዲህ የቀድሞ የቡድኑ center back፣ የአሁኑ ደግሞ የአርሰናል academy manager ነው። ቁመቱ ያስደንቀኛል። እንደሆነ ስለ ሜርትሳከር ሳስብ ቁመቱ ነው የሚመጣ፣ ሜትር ከ98 የአንድ ግብ ጠባቂ ቁመት ማለት ነው። ለአየር ላይ ኳስ በጣም የቀረበ ነው፣ ግን ደግሞ በመሬት ተከላካይ ነው። ፈጣን አልነበረም። በቦታ አያያዙና ጨዋታን በሚያነብበት ብልጠት ግን ያንን ያካክሰው ነበረ። ከዚህ በተጨማሪ እንግዲህ የእሱ solid technique የሚባለው የመከላከል አደረጃጀትን የሚያዋቅርበት መንገድ ነው። የኋለኛውን መስመር ሲያደራጅ በጣም ድንቅ የመምራት ብቃት ነበረው። ኳስ አከፋፋይም ነው። እንደውም አንድ stat እያየው በ2010/11 የውድድር ዘመን 46.3 pass በጨዋታ ያስመዘግብ ነበረ። ለነገሩ በአርሰናል አይደለም፣ ይሄ በቬርደር ብሬመን የመጨረሻ season ኡ ላይ ነው። ግን ያም ቢሆን የሚደንቅ የ pass ክህሎትም ነበረው ማለት ነው። በክለቦቻቸው እንግዲህ የቡድኑ ዋና ደጋፊ የነበሩ ጀርመናውያን ተጫዋቾችን ያነሳ ነው ስኬታማ ሆነዋል ከሚባሉት መካከል ግን mixed bag ውስጥም ደግሞ የሚገቡ አሉ፣ እንደ ሉካስ ፖዶልስኪ አይነት ተጫዋቾች። የሜሱት ኦዚልንም ነገር እንደምታውቁት ነው። እንደውም እሱ የሚደንቅ ተጫዋች ነው። በተለይ በጣም ከዚህ ከ assist ጋር የተያያዘው ነገር ሁላችንም የምናስታውሰው ነው። ጥቂቶቹ የመጀመሪያ season ኦችማ በጣም የተለየ ነበረ። ከምርጥ creative ተጫዋቾች አንዱም እንደነበረ ማስታወስ ይቻላል። የፈጠራ ችሎታው ውጤታማነቱ ግሩም ነው። አራት የኤፍኤ ካፕ ዋንጫዎችን አሸንፏል በአርሰናል። እይታው የ passing ችሎታው በጣም የተለየ ነበረ። እንግዲህ በአርሰናል ከ50 በላይ የፕሪሚየር ሊግ assist ካላቸው አራት ተጫዋቾች አንዱ ኦዚል ነው። 54 assist ኦች አሉት። እንግዲህ ኦዚል በአርሰናል የቆየው ከ2013 እስከ 2021 ድረስ ነበረ። እንግዲህ ኬቨን ደብሮይነ ደግሞ ከ2015 እስከ 2025 ነው በማንቸስተር ሲቲ የቆየው። የ assist king የነበረው ከኬቨን ደብሮይነ በፊት ሜሱት ኦዚል ነው። ይሄ ስም ከኬቨን ደብሮይነ በፊት የተሰጠው ለኦዚል ነበረ። ኬቨን ደብሮይነ ደግሞ ከዛ በኋላ ሊጉን እንግዲህ ተቆጣጥሮታል ማለት ይቻላል። አሁን በማንቸስተር ሲቲ የለም፣ ወደ ጣሊያን ናፖሊ አቅንቷል። ለማንኛውም ከዛ ጋር ለማያያዝ ነው። ግን የመጨረሻ ጊዜያቶቹን የምታስታውሱ ከሆነ የሜሱት ኦዚልን ትንሽ ወቀሳዎች የቀረቡበትም ጊዜ ነበረ። በክለቡ ወቀሳዎች ገጥሞታል። Off-field issue ዎችም ነበሩ፣ ሌሎች issue ዎች። ከአርቴታ ጋርም እንደዚሁ personal issue ነበረው ተባለ። ግን ደግሞ እግር ኳሳዊ ምክንያት ብቻ እንዳልነበረም ብዙ ተብሏል። ለማንኛውም የእሱም ጊዜ መውጣት መውረዶች ነበሩት። ከጀርመን መጥተው እንግዲህ ወጣ ያለ ነገር በማሳየት እውቅና ያገኙ ተጫዋቾች አሉ። ፍሎሪያን ቬርትስ ግን አስቀድሞም በዘመኑ በሱ እድሜ ካሉ ተጫዋቾች በ higher level የሚጠቀስ ተጫዋች ነው። በሊቨርፑል ያሳካዋል አያሳካውም የሚለው ክርክርና መጠበቁ እንዳለ ይቆያል እስክናየው ድረስ ማለት ነው። ግን ደግሞ ያንን ማድረግ ማሳካት ይችላል፣ አቅሙም ብቃቱም አለ ወይ ከሆነ ጥያቄው፣ አዎ በደንብ አለው። ቬርትስ እንግዲህ ሊቨርፑል ሁለገቡን ቬርትስ የተመለከተው ልምድ እንዳለው የማጥቃት asset ነው። በቡድኑ ሲጨምረው ይሄንን ተጫዋች የቡንደስሊጋ ዋንጫ አሸንፏል እና ዲኤፍቢ ፖካልንም ሁለት ጊዜ አሸንፏል በሌቨርኩዝን። የቻምፒየንስ ሊግና የ international እግር ኳስም ልምድ አለው። ደግሞም ገና የሚያድግ ተጫዋች ነው። ገና 22 ዓመቱ ነው። በጣም ትልቅ አቅም ያለው ተጫዋች ነው። ሊቨርፑልም እንግዲህ ከዚህ ቀደም እንዳሳየን ቡድኑ በትክክል ቡድኔን ክለቡ ቡድኔን በትክክል transform ያደርገዋል ብሎ ያመነበት ተጫዋች ላይ ትልቅ ገንዘብ invest ማድረግ አያሳሳውም። ያንን ሲያደርግ ተመልክተናል። እናም አሁን በቬርትስ ላይ ያለው ተስፋ እንደ ዳርዊን ኑኔዝ ውድ ስህተት የመሆን ሳይሆን ልክ እንደ አሊሰን እና ቨርጂል ቫንዳይክ የስኬት ታሪክ እንዲኖረው ነው የሚፈልገው ሊቨርፑል በዚህ ተጫዋች ላይ። በ2005 በሊቨርፑል የቻምፒየንስ ሊግ ዋንጫ አሸናፊው ዲትማር ሃማን በጀርመን ያገኘነው exceptional ተጫዋች ነው ይለዋል ቬርትስን ሲገልጸው። መናኛ አይደለም፣ ይልቅስ የቡድን አጋሮቹን የሚያበረታ፣ ሌሎች በዙሪያው ያሉ ተጫዋቾችን የሚያሻሽል ነው። በሱ ላይ ጭንቀት የለኝም ይላል። ምክንያቱም በተወሰነ ደረጃም ቢሆን ትልልቅ ዋንጫዎችን ያሸነፈ ቡድን አባል እንደነበረ ያስታውሳል፣ ከሌቨርኩሰን ጋር ማለት ነው። ሀቫርትዝ፣ ዛኒና ቬርነር ወደ እንግሊዝ ፕሪሚየር ሊግ ሲመጡ የክለቦቻቸው ሁኔታ ምን ነበር ለሚለው ይሄ ትልቅ ልዩነት ነው ይላል። ምክንያቱም የዋንጫ ልምድ ይዞ ነው የመጣው ለማለት ነው። ይሄንን ያንሳው። ዛኒ እንግዲህ በ37 ሚሊዮን ፓውንድ ከሻልከ ወደ ማንቸስተር ሲቲ ከተዘዋወረ በኋላ እና ከ2 የውድድር ዘመናት በኋላ በ2018 የ PFA Young Player of the Year ክብርን ካገኘ በኋላ ትልቅ ተጫዋች የመሆን አፋፍ ላይ ነበረ። ካስታወሳችሁ በጣም ብዙ የተባለለት ወጣት ነበረ። ደግሞ በፔፕ ጓርዲዮላም ስለነበረ በብዙ እንደሚያድግ፣ እንደሚበለጽግ፣ የወደፊቱ ትልቅ ተጫዋች እንደሚሆንም ተገምቶ ነበረ። ግን በሚያስደነግጥ ሁኔታ በዛው በ2018 የዓለም ዋንጫ የጀርመን ስብስብ አባል አልነበረም። እንግዲህ የቁልቁለት ጉዞ የጀመረበት ጊዜ ነበር ማለት ይቻላል። ያ ጊዜ የኤቲሃድ ቆይታው የስኬት እንዳይሆንም ያደረገው ነው። በእርግጥ ተጫዋቹ በ135 ጨዋታዎች 39 ጎሎች አስቆጥሯል። ሁለት ጊዜ የፕሪሚየር ሊግ ዋንጫን አሸንፏል። ነገር ግን በ2020 ወደ ባየር ሙኒክ ሲሄድ ተመልሶ የቡድኑ ዋና አካል እንደማይሆን ፔፕ ጓርዲዮላ ወስኖ ነበር። ተጫዋቹ ላይ ያየውን ነገር ስለነበረ ወጥ አቋም ማሳየትም ተስኖት እንደነበር ተመልክተናል። ቲሞ ቨርነር እንግዲህ በ2020 ወደ ቼልሲ ከመዘዋወሩ በፊት የሊቨርፑል ኢላማ ነበር። እሱም የእርሱ የፕሪሚየር ሊግ ቆይታ ያልተሳካ ነው፣ በብዙ ያልተሳካ ነው። ደግሞም በብዙ ምክንያቶችም ነው። እንደውም ብዙዎች እንደሚያነሱት እና እኛም ደግሞ እንዳስተዋልነው እንደተመለከትነው ጎል አፋፍ ላይ ሲደርስ ድንጋጤ ያለበት አይደለ፣ በራስ መተማመኑን ማጣት፣ ልበ ሙሉ አለመሆን ብዙ ጊዜ የተመለከትነው ነው። ቨርነር እንግዲህ በቼልሲ በቆየባቸው ሁለት የውድድር ዘመናት በ89 ጨዋታዎች 23 ጎሎችን አስቆጥሯል። ቼልሲ ተጫዋቹን ከአርቢ ላይፕዚግ ሲያዘዋውረው 50 ሚሊዮን ፓውንድ አውጥቶበታል በወቅቱ። ይህም ከፍተኛ ገንዘብ ነበር ማለት ይቻላል። ግን የቨርነር ነገር በእንግሊዝ አልሰራም፣ ብቁ ስላልነበረ ነው ያልሰራው። አሁን በአርሰናል የሚገኘው ሀቫርትዝ establish አድርጓል ማለት ይቻላል። በእርግጥ ባለው የግል ችሎታና በተለያዩ ቦታዎች ወይም ደግሞ ሚናዎች በመጫወት። ነገር ግን እዚህ ለመድረስ በሁለቱም ክለቦች ከተስፋ መቁረጥ ጋር ብዙ ታግሏል። ይሄ ተጫዋች በሜዳ ላይ የነበረበትንም ተቃውሞ እናስታውሳለን እና አሁን establish እስኪያደርግ ድረስ ብዙ መውጣት መውረዶችን ያየም ተጫዋች ነበረ። ዲትማር ሃማን ስለ ሀቫርትዝ ሲናገር በሰራው መጠን እንደውም credit አላገኘም ወይም ደግሞ ሰዎች ከሰጡት credit በላይ ብዙ ሰርቷል ይለዋል። ተሰጥኦ አለው። የመጀመሪያው ምርጫ ባልሆነ ቦታው ተሰልፎ ደህና ተጫውቷል። ከአርሰናል ጋር ትልልቅ ዋንጫዎችን የማሸነፍ ተስፋ አለው። ነገር ግን ምንም ነገር ካላሸነፈው ሌቨርኩሰን ነበር ወደ ቼልሲ የተዘዋወረው እና ጫና መቋቋም ከብዶት ነበር ይላል። ግን ደግሞ እኔ ይሄንን እላለሁ፣ ሀቫርትዝ በቼልሲ ከመጣ በኋላ በ2021 ቡድኑ የቻምፒየንስ ሊግ አሸናፊ ዋንጫ ሆኗል። ይሄ በአውሮፓ መድረክ በጣም ትልቁ ውድድር ነው። ትልቅ ጫና ያለውም ነው እና ደግሞ ትልቅም ዋንጫ ነው። ይሄን ማሸነፍ የአውሮፓ ክብርን መቀዳጀት ሁሉም የአውሮፓ ክለቦች የሚመኙት ነው። ሀቫርትዝ የዚህ ዋንጫ ባለቤት ነው በዚህ ቡድን ውስጥ። በዛ ላይ ደግሞ በፍጻሜው ጨዋታ ቼልሲ አሸናፊ ሲሆን የአሸናፊነቷን ብቸኛ ጎል ያስቆጠረው ካይ ሀቫርትዝ ነበር እና ለቼልሲ በጣም ብዙ ነገር የሰራ ግን ደግሞ ያስወቀሰው በተጠበቀው መጠን አለመሆኑ፣ በግል ደግሞ በሌቨርኩስን የተመለከትነውን ነገር በተከታታይነት አለማየታችን ካልሆነ በአንዳንድ moment ኦች ለቼልሲም የሰራባቸው አጋጣሚዎች አሉ። ግን በትልቅነቱ የሚጠቀሰው ይኸው የቻምፒየንስ ሊግ ፍጻሜ ጨዋታ ላይ ያስቆጠረው ጎልና ዋንጫውንም ማንሳቱ ነው። እንግዲህ ቬርትስ ደግሞ በተቃራኒው ከነ ቬርነር በጣም በተሻለ ብርታት፣ ጽናት፣ በራስ መተማመን፣ ልበ ሙሉነት ከእርሱ ጋር ናቸው ማለት ይቻላል። በጣም ጠንካራ ወጣት ነው። እንደ ሊቨርፑል ያለ ደግሞ possession dominate የሚያደርግ ቡድን፣ ኳስን በበላይነት የሚቆጣጠር ቡድን ስትቀላቀል ደግሞ ነገሮች ቀላል ይሆናሉ። ስኬታማም እንደሚሆን በብዙዎች መጠበቅ አለ። ቬርትስ እንግዲህ በአርኔ ስሎት ቡድን ስር እሱን ማየት በጣም የሚያጓጓ ነገር ነው። በሚቀጥለው የውድድር ዘመን በሊጉ አዲስ መሆን፣ ለዝውውሩ invest የተደረገው huge money ሌላ ጫና ነው። ይሄ በጣም ተጫዋቾችን ጫና ውስጥ ከሚከታቸው ጉዳዮች አንዱ የሚወጣባቸው ገንዘብ ነው እና ብዙ መጠበቅ ስለሚኖራቸው ሜዳ ላይ በጣም ambitious ሆነው ይገቡና ይጓጓሉ። ከዛ ደግሞ ጎል ለማስቆጠርም ሲያፍሩ እንመለከታቸዋለን እና ጫናው የኢንቨስትመንቱም አንደኛው ነው እና እነዚህን ሁሉ ተቋቁሞ የ22 ዓመቱ ቬርትስ ምን ያሳየናል? በጣም ያጓጓል። ግን quality footballer እንደሆነ ደግሞ መናገር ይቻላል። የእናንተስ ሀሳብ ወይም expectation በቬርትስ ላይ በሊቨርፑል እንደ ዲትማር ሃማን ሙሉ እምነት ነው ወይስ ደግሞ እንደ ሌሎች ጥርጣሬ ነው? ሀሳባችሁን አጋሩኝ።